ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ፓስታ በ meatball ነው ይዤላችሁ የመጣሁት። በጣም የሚጣፍጥ አሰራር ነው፣ ትወዱታላችሁም ብዬ አስባለሁ። እንደዚህ ቆንጆ አድርገን ዛሬ ፓስታ እንሰራለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ዛሬ እንዲህ የሚጣፍጥ ቆንጆ ፓስታ እንግዲህ እንሰራለን ማለት ነው። ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። ስለ ሁሉም አመሰግናለሁ። እግዚአብሔር ይስጥልኝ። እዚህ ጋር መጀመሪያ meatball ኡን ነው የምንሰራው። የተወሰነ አነስ ያለ ስጋ ነው እኔ እዚህ ጋር የመጣሁት። ከዛ የተፈጨ ዳቦ አደረግኩበት። ከዛ አንድ እንቁላል አደረግኩበት እና ትንሽ ደግሞ የሮዝመሪን ቅጠል ይሄ የተፈጨውን እሱንና እንዲሁም ደግሞ ቁንዶ በርበሬ፣ ጨው ጨምሬበታለሁ። ሁሉንም እኔ እንዳመጣሁት እንደሚበቃው አድርጌ ነው። የነጭ ሽንኩርት powder ትንሽ ጨምሬበታለሁ። ሁሉንም አንድ ላይ እንደዚህ አድርገን በደንብ አድርገን ለውሰዋለን። ይኸው እንዲህ አድርጌ ለውሼው ተመልሻለሁ። ከዛ እንደዚህ በእጃችን እየቆነጠርን እንደዚህ እንትን ካለን ካስቸገረን ትንሽ ዘይት ጨምረንበት ለእጃችን እንዲለቅ ማለት ነው። ከዛ በቃ እንደዚህ እንደ meatball ማለት ነው። ከዚህ በፊት meatball በጣም ቆንጆ meatball የጠበስኩት አለ ቻናሌ ውስጥና እሱንም ካላያችሁ ብታዩት እሱ ደግሞ ለየት አድርገን ነው እዚህ ላይ የቀመምኩትን እዛ ላይ ደግሞ ለየት አድርጌ ነው የቀመምኩት። እሱንም ማየት ትችላላችሁ። ይኸው እዚህ ጋር እንግዲህ እንደዚህ ለመጀመሪያ እንደዚህ እንደዚህ ያረኩት ልኬቱ እንደዚህ እንደዚህ አድርጌ ያወጣሁለትና ከዛ በደንብ አድርገን እንደዚህ አድርገን እናስተካክለዋለን። ያው አስተካክዬው ተመልሻለሁ። አሁን እዚህ ጋር መጥበሻ ጥጄ መጥበሻው ላይ የተወሰነ ዘይት አድርጌ እንጠብሰዋለን። አሁን ዘይቱ ትንሽ ጋል ሲልልን ከዛ meatball ኡን ጨምረን እንጠብሰዋለን። በጣም የሚጣፍጥ ለየት ያለ የፓስታ አሰራር ነው። ግን በመሀል ደግሞ ከፓስታውም ከዚህም እየተደረገ ሲበላ በጣም ነው ደስ የሚለው። ይኸው እንደዚህ እየገለባበጥኩ እየለገባበጥኩ እያበሰልኩት ነው። ቆንጆ ሆኖ ቀይ ሆኖ እየበሰለልኝ ነው። አሁን ስለደረሰ አውጣዋለሁ። ይኸው ሁሉንም አውጥቼዋለሁ። በመቀጠል ደግሞ ሌላውን ስራችንን ደግሞ እንሰራለን። እዚህ ጋር ፓስታ ለመጣድ ውሃ ጥጃለሁ። ውሃው ስለፈላልኝ ትንሽ ጨውና እንዲሁም ደግሞ ዘይት ጨምሬ እኔ የሚበቃኝን ያክል ፓስታ ጨምሬ ቀቅለዋለሁ። እኔ አነስ አድርጌ ነው ፓስታውን የቀቀልኩት። ፓስታው እየበሰለልን ደግሞ እዚህ ጋር ደግሞ ስጎ እንሰራለን። እኔ የተጠቀምኩት ዘይት ከ meatball የጠበስኩትን እሱን አጥልዬ አምጥቼ ነው። ለምን ጣዕሙን የስጋውን ስለሚወስድ ቆንጆ የሆነ ጣዕም ስለሚሰጠው ከሱ ነው ትንሽ ዘይት የጨመቅኩት። ከዛ ሽንኩርት ጨምሬ አንድ ላይ እናቁላለዋለን። ይሄን ያህል ከቁላላ ነው በኋላ ነጭ ሽንኩርት እንደዚህ የተላመ ነበረኝ። እሱን አንድ ማንኪያ ትንሿን ማንኪያ ጨምሬበታለሁ። ከዛ የላውሮ ቅጠል እዚህ ጋር ጨመርኩበት። ያው የላውሮ ቅጠል ከሌላችሁ ምንም ችግር የለውም፣ በሌላው ስራ መስራት ስለሚቻል ማለት ነው። በሌላ ነገር እየጣፈጥ ነው እንሄዳለን።
ይኸው እንደዚህ ከተቁላላልኝ በኋላ ቲማቲም እንደዚህ ፈጭቼ ጨምሬበታለሁ። ሁለት ቲማቲም ነው ተለቅ ተለቅ ያለ ቲማቲም ፈጭቼ ጨመርኩት። ይኸው ይሄን ያህል ተቁላልቶልኝ ቲማቲሙ። ከዛ አንድ ማንኪያ የምታክል ማለት በትንሿ ማለት ነው በርበሬ ጨምሬበታለሁ። በርበሬ ትንሽ ሲገባ ኮስተር ሲያደርገው ደስ ስለሚል ለከለሩም እንዲሁም ደግሞ ለጣዕሙም ማለት ነው። እዚህ ጋር የቆርቆሮ ቲማቲም ካላችሁ ብትጨምሩበት ቆንጆ ነው። እኔ ለጊዜው የለኝም ነበር፣ ስለዚህ አልጨመርኩበትም። ከዛ ትንሽ ጨው ጨመርኩበት የሚበቃውን ያክል፣ እንዲሁም ደግሞ ቁንዶ በርበሬ ጨምሬበታለሁ። ከዛ ቆንጆ ሆኖ ስለተቁላላልን እዚህ ጋር አሁን የጠበስነውን meatball ጨምረን አንድ ላይ ከቁሌቱ ጋር እናዋህደዋለን። ያው ይሄን ያህል ከሆነልን በኋላ meatball ኡ እንዳይፈርስብን አሁን እዚህ ጋር ቀቅዬው ተመልሻለሁ ፓስታውን። ከዛ እሱን ጨምረን አንድ ላይ በደንብ አድርገን እናዋህደዋለን። እዚህ ጋር ይሄኛው ስላልተመቸኝ ማንኪያና እዚህ ጋር ሹካ መጣሁኝና ቀስ ብዬ ድስቴንም እንዳይነካብኝ ብዬ ብረቱ ከላይ ከላይ እንዲህ ብድግ ብድግ አድርጌ በደንብ አድርጌ እያዋሃድኩት ነው። እዚህ ጋር የላውሮ ቅጠሉን አውጥቼዋለሁ፣ እያወጣሁት ነው። አንዷም ስለቀረች እዚህ ጋር እሷንም ላውጣት ብዬ ነው። ያው እንደዚህ አድርጌ ጨርሼዋለሁ። አሁን እዚህ ጋር የማቀርብበት ሳህን አምጥቻለሁ። መጀመሪያ ከፓስታው እያነሳው ያው ከስር እንዲሆንና ከላይ meatball ኣችንን አድርገን ላበላል እንዲያመቸን እንደሱ አድርጌ ነው ማወጣው። ከላይ ደግሞ parsley ለመልኩ ያህል አድርጌ እንደዚህ ጨምሬበታለሁ። ያው የሚያምር በጣም ቆንጆ ለአይን ብቻ አይደለም ሲበላም በጣም ነው የሚጣፍጠው። ከፓስታው እንዲሁም ከ meatball ኡም እያደረግን ስንመገበው በጣም ነው የሚጣፍጠው። እናንተም እስቲ ሰርታችሁ ሞክሩት። በእውነት በጣም ይጣፍጣል። እኔ እንግዲህ ቀምሼ አሳያችኋለሁ። በጣም ነው የሚጣፍጠው እና እንደዚህም ደግሞ ከ meatball ኡም ደግሞ እንደዚህ አድርገን ደግሞ እያደረግን ስንመገበው በመሀል ያው tasty ነው እላችኋለሁ። እስካሁን ከኔ ጋር ስለነበራችሁ ሁልጊዜ ስለምትከታተሉኝ ስለምታበረቱኝም እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዛሬም ስራዬ ከተመቻችሁ ደግሞ like አድርጋችሁ አበረታቱኝ። ያው like ሲደረግ ስራ ሰዎች ዘንድ ይደርሳልና ለእኔም ትልቅ ድጋፍ ነው የሚሆንልኝ፣ ብዙ ሰው እንዲመለከተኝ ስለሚሆን ማለት ነው። በጣም የሚጣፍጥ የፓስታ አሰራር ነው። ሰርታችሁ ሞክሩት። በሚቀጥለው በሌላ ስራ ደግሞ እንገናኛለን። ሰላም ሁኑልኝ። ቻው።